ሰላም ሰላም፣ እንደምናላችሁ የቻናል ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤናን እመኝላችኋለሁ። አሁን የደረሰኝ ሰበር መረጃ አለ፣ እንደሚከተለው አቀርበዋለሁ። የኢትዮጵያ መከላከያ ሰራዊት መቀለ ከተማን መቆጣጠሩን ጠቅላይ ሚኒስትር አብይ አህመድ ማምሻውን አስታወቁ። የኢትዮጵያ መከላከያ ሰራዊት ትግራይ ክልል ዋና ከተማ የሆነችውን የመቀለ ከተማን መቆጣጠሩን ጠቅላይ ሚኒስትር አብይ አህመድ ዛሬ አመሻሹ ላይ አስታወቁ። ጠቅላይ ሚኒስትሩ በማህበራዊ ሚዲያ ገጻቸው ላይ እንዳሉት መቀሌን ለመቆጣጠር በተደረገው ዘመቻ ንጹሐን ዜጎች ኢላማ ሳይሆኑ፣ ከተሞቻችን፣ ቅርሶቻችን ሳይጎዱ ሰራዊቱ ከተማዋን መያዙን አመልክተዋል። የአገሪቱ ጦር ኃይሎች ጠቅላይ ኢታማጆር ሹም ጀነራል ብርሃኑ ጁላም ሰራዊቱ የመቀለ ከተማን ሙሉ በሙሉ መቆጣጠሩን ተናግረዋል። ጠቅላይ ሚኒስትሩ በተጨማሪም በዘመቻው ወቅት በመሸሽ ላይ የነበረው ኃይል ያፈረሳቸውን መሰረተ ልማቶች በፍጥነት በመገንባት የትግራይ ክልል ሕዝብ ወደ ሰላማዊ ኑሮ እንዲመለስ ማድረግ የቻልነውን ሁሉ እንደምናደርግ ቃል እገባለሁ ሲሉ መንግስታቸው ለክልሉ መልሶ ማቋቋም ያለውን ቁርጠኝነት ገልጸዋል። ብሔራዊ ቴሌቪዥን ኢቲቪም የመቀለ ከተማ በሰራዊቱ መያዟን ጠቅላይ ሚኒስትሩንና የሰራዊቱን ኢታማጆር ሹም ጠቅሶ ዘግቧል። የኢትዮጵያ መከላከያ ሰራዊት የትግራይ ክልል ዋና ከተማ የሆነችውን መቀለን ለመቆጣጠር ወታደራዊ ዘመቻ መጀመሩን የእርዳታ ሰራተኞችና የክልሉ አመራሮች ገለጹ። የክልሉ ገዢ ፓርቲ ህወሓት እንዳለው የመቀለ ማዕከላዊ ክፍል በከባድ መሳሪያና በመድፍ ጥቃት እንደተፈጸመበት አመልክተዋል። ዛሬ ቅዳሜ ከረፋድ 4 ሰዓት ጀምሮ በከተማዋ ዙሪያ የከባድ መሳሪያ ድምፅና ፍንዳታዎች መሰማት እንደጀመሩ ከቢቢሲ ያገኘነው መረጃ ያመለክታል። የእርዳታ ሰራተኞችና ዲፕሎማቶች በከተማዋ ውስጥ ከባድ ፍንዳታዎች መሰማታቸውን ከነዋሪዎች እንደሰሙ ተናግረዋል። የአገሪቱ መከላከያ ሰራዊት ባለፉት 3 ሳምንታት በትግራይ ክልል ውስጥ የሚገኙ በርካታ ከተሞችን ተቆጣጥሮ ወደ መቀለ ከተማ መቃረቡን ተከትሎ መንግስት ሶስተኛና የመጨረሻ ምዕራፍ ህግ የማስከበር ያለውን ዘመቻ መቀለ ውስጥ ይገኛሉ ባላቸው የህወሓት መሪዎችና ኃይሎች ላይ እንደሚያካሂድ አሳውቆ ነበር። ትላንት በአገሪቱ መከላከያ ሰራዊት በተሰጠው መግለጫ ጦሩ ወደ መቀለ ከተማ ለሚያደርገው ዘመቻ ቁልፍ የሆኑ ከተሞችና ቦታዎችን መያዙን አመልክቶ በከተማዋ ዙሪያ አስፈላጊውን ዝግጅት እያደረገ መሆኑን ገልጾ ነበር። ሮይተርስ የዜና ወኪል የህወሓት መሪን ጠቅሶ የኢትዮጵያ መንግስት ኃይሎች የክልሉን ዋና ከተማ መቀለን ለመያዝ ቅዳሜ ጥቃት ማካሄድ መጀመራቸውን ዘግቧል። ሮይተርስ ጨምሮም የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል በአጭር የጽሑፍ መልእክት መቀሌ ላይ የከባድ መሳሪያ ድብደባ እየተካሄደ መሆኑን ነገሩኝ በማለት ዘግቧል። ነገር ግን የጠቅላይ ሚኒስትር አብይ ፕሬስ ሴክሬታሪያት ቢለኔ ስዩም ለሮይተርስ እንደተናገሩት የኢትዮጵያ ሰራዊት ሰላማዊ ሰዎች የሚገኙባቸውን አካባቢዎች ላይ የከባድ መሳሪያ ጥቃት አይፈጽምም ብለዋል። ጨምረውም በመቀለ ከተማም ሆነ በትግራይ ክልል ውስጥ የሚገኙ ኢትዮጵያውያንን ደህንነት የፌዴራል መንግስቱ ቅድሚያ የሚሰጠው ጉዳይ ሆኖ ይቀጥላል በማለት ሰራዊቱ ለሰላማዊ ሰዎች ጥንቃቄ እንደሚያደርግ ተናግረዋል። ፌዴራል ሰራዊቱ በመቀለ ላይ ወታደራዊ እርምጃ መውሰድ መጀመሩን ተከትሎ ከትግራይ አመራሮች በኩል በክልሉ ቴሌቪዥን ላይ የቀረበው መግለጫ ጥቃቱ ከትላንት መጀመሩን ገልጾ የክልሉ ኃይል የአጸፋ እርምጃ እንደሚወስድ አስጠንቅቋል። ቅዳሜ ረፋድ ላይ በመቀሌ ከተማ ውስጥ መሰማት የጀመረውን የከባድ መሳሪያ ድምፅ ተከትሎ በነዋሪዎች ዘንድ ድንጋጤ የፈጠረ መሆኑን ምንጮች ተናግረዋል። ከተቀሰቀሰ ከ3 ሳምንታት በላይ የሆነው ቀውስን ተከትሎ በትግራይ ክልል ያለው የስልክና የኢንተርኔት ግንኙነት በመቋረጡ ዝርዝርና አስተማማኝ መረጃ ለማግኘት አስቸጋሪ ሆኗል። ከግማሽ ሚሊዮን በላይ ነዋሪዎች አሏት የምትባለው መቀለ የትግራይ ክልል አስተዳደር መቀመጫ ስትሆን የክልሉ ትልቋ ከተማ ናት። የህወሓት ከፍተኛ አመራሮችና ቀደም ሲል በፌዴራል መንግስቱ ከፍተኛ ኃላፊነት ላይ ይገኙ የነበሩ ባለስልጣናት መቀመጫቸው መቀሌ እንደሆነ ሲነገር ቆይቷል። በፌዴራል መንግስቱና የትግራይ ክልልን በሚያስተዳድረው ህወሓት መካከል ረጅም ጊዜ የቆየው አለመግባባት ባለፈው ዓመት ሊካሄድ የነበረው አገራዊ ምርጫ በኮሮና ቫይረስ ወረርሽኝ ምክንያት ወደ ሌላ ጊዜ መሸጋገሩን ተከትሎ በከፍተኛ ሁኔታ መካረሩ ይታወሳል። ተከትሎም የፌዴራል መንግስቱን ውሳኔ ባለመቀበል ባለፈው ዓመት ማብቂያ ላይ በትግራይ ክልል የተካሄደው የተናጥል ምርጫ የፌዴራል መንግስቱን ተቀባይነት ካለማግኘቱ በተጨማሪ በአገሪቱ ምክር ቤቶች ህገወጥ ተብሎ ውድቅ ተደርጓል። የፌዴሬሽን ምክር ቤትም የክልሉን አስተዳዳሪዎች ህገ መንግስቱን በጣሰና ከህግ ውጪ ተንቀሳቅሰዋል በማለት የፌዴራል መንግስቱ ከትግራይ ክልል አስተዳደር ጋር የነበረውን የቀጥታ ግንኙነት አቋርጦ የበጀት እቀባ ጥሎ ነበር። አለመግባባቱና መካሰሱ ያለማቋረጥ በቀጠለበት ሁኔታ ጥቅምት 23 2013 ዓ.ም ምሽት ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል በነበረው የፌዴራሉ ሰራዊት የሰሜን እዝ ላይ በህወሓት ኃይሎች ጥቃት መፈጸሙን ይፋ ካደረጉ በኋላ የፌዴራሉ ሰራዊት በትግራይ ክልል ኃይሎች ላይ እርምጃ መውሰድ መጀመሩ ይታወሳል። እንግዲህ የቻናል ቤተሰቦች፣ በትግራይ ክልል ላይ የነበረው ጦርነት የፌዴራል መንግስቱ የመከላከያ ሰራዊት የትግራይ ልዩ ኃይልና የትግራይ ሚሊሻ ላይ ጥቃት በመፈጸም እስካሁን ድረስ የተለያዩ ከተሞችን ሲቆጣጠር መቆየቱ ይታወሳል። አሁን ደግሞ መቀለ ከተማን ዛሬ አመሻሽ ላይ ሙሉ በሙሉ መቆጣጠሩን አስታውቋል። ጀኔራል ብርሃኑ ጁላን ጨምሮ ጠቅላይ ሚኒስትር አብይ አህመድ ሁለቱም በተለያየ ሚዲያ ላይ ገልጸዋል። ይህ የህወሓት ኃይል መደምሰሱ እጅግ በጣም የሚያስደስት ነው። አሁን በቀጣይ ቀናትም እንግዲህ የህወሓት አመራሮችና የተለያዩ የቀድሞ የፌዴራል መንግስትና የክልል አመራር ላይ የነበሩ የህወሓት አባላት በሙሉ ያው ከየስርቻው ይታደናሉ ተብሎ ነው የሚጠበቀው። እንግዲህ ቀጣይ ቀናት ላይ ይሄ የሚሰማ ዜና ይሆናል ተብሎ ነው የሚጠበቀው። እንግዲህ ሁላችሁም ደስ ያላችሁ ሁሉ እንኳን ደስ ያላችሁ እንላለን። ያው በየክልሉ በተለያየ ጊዜ የሚፈጸሙ የዘር ጭፍጨፋዎች፣ የተለያዩ ሁከቶች እንዳለ የሚጠነሰሱት በህወሓት ነው ተብሎ ይገመታል። ስለዚህ አሁን ይቆማሉ ተብሎ ነው የሚጠበቀው። እንግዲህ እንኳን ደስ ያላችሁ ነው ምለው። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑልኝ። ቻው።